ቆም በል። በጣም የተቆራኘንን፣ በጣም የተቆራኘንን ከዚህ ከመናፍስት ዓለም ጋር። ስለዚህ ቁርኝታችንን መስበር አለብን። ለምድራችን እርግማን ምክንያቱ እሱ ነው። አሁን አግኝቼዋለሁ። 500 ዓመት የረገሙን ሌሎቹ ብቻ ሳይሆን ለካ ሲጀምርም በእኛው ነው የጀመረው። ስለዚህ በእኛው ከጀመረ ቁርኝቱ ዛሬ አይደለም። ደግሜ እላለሁ፣ ዛሬ አይደለም፣ ከረጅም ዘመን ጀምሮ የነበረ ነው። እንዴት አድርገን እናስወግደው? እግዚአብሔር ይመስገን አሁን ዘመን እንድንማር እግዚአብሔር ማድረጉ አሁን አሁን ነው እየገባኝ ያለው። የሚቀጥለው ወራቶች ምናምኖች ከተማው በሙሉ መርገም መርገም እያለ ሲሰብር ስታይ አትጨነቅ፣ መሆን አለበት። ሬዲዮኑም ቴሌቪዥኑም በሙሉ ስለዚሁ ጉዳይ ቢያወራ አትጨነቅ፣ መሆን ስላለበት ነው። ስርዓቱ መቀየር አለበት። መንፈስ ስለሆነ መንፈስ ነው የሚያሯርጠን እኛን። 24ኛ ከእህቱ ጋር የሚተኛ ይላል። ከእህቱ ጋር የሚተኛ ሰው ድንገት አንተ ልትወልድ ትችል ይሆናል። ድንገት ነው ያልኩት። አያትክ ሊወልድ ይችላል። ግን ከገዛ እህቱ ጋር ቢተኛ ያለ ልጅ ይሆናሉ ይላል። ድጋሚ እላለሁ፣ ያለ ልጅ ይሞታል፣ እድሜያቸው አጭር ይሆናል ይላል። አንዳንድ ጊዜ የክርስቲያን ቤተሰብ ሆኖ እድሜው አጫጭር የሆነ ቤተሰብ አላያችሁም? Case ኡ አንድ ሰው እስከሚሰብረው ድረስ ይቀጥላል። መጽሐፍ ቅዱስ ሲያስተምርህ እኮ ነፃ ለማውጣት ነው። ደግሜ እላለሁ፣ ነፃ ለማውጣት ነው የሚያስተምር። አለዛ ለምን ተጻፈ? ነፃ ወጥተሃል ተብለ ከተዘጋ ለምን ይጻፍልሃል? ይሄንን case እየው ተብሎ እኮ የተጻፈው ለዚህ ነው። ከእህቱ ጋር የሚተኛ ነገርኩ። አያትክ ከእህቱ ጋር ተኝቶ ወይ ቅድመ አያትክ ወልዶ ሊሆን ይችላል። ነገር ግን መርገም የሆነ ቦታ ላይ ነው የሚጀምረው። Some reason በራስ ቢጀምር ጥሩ ነበር። ነገር ግን የሚጀምረው ወይ በሌላ ትውልድ ላይ ሊሆን ይችላል። ሁለት ትውልድ አልፎ ሊጀምር ይችል ይሆናል። Process ኡ ነው ያልፋል። የአንድ ሰው ወይ ከዛ በፊት ያለ በረከት ያለው ሰው ቤተሰብ ሊኖር ይችላል። በዛ ቃል ተይዞ ሊሆን ይችላል። ያ ቃል ያልቃል። ይሄኛው አዲስ ስርዓት ይጀምራል። ሁለት ትውልድ፣ ሶስት ትውልድ።
ከእርሱ ጋር አስነሳን። የወጣቶችና የባለራዕዮች የ4 ቀን ስልጠናና ጸሎት፣ የመነሳት ሕይወት፣ በእግዚአብሔር ጸጋ እግዚአብሔር ወዳየልን መግባት ከነሐሴ 26 እስከ ነሐሴ 29 ድረስ የተዘጋጀ፣ ከሮብ እስከ ቅዳሜ ቀኑን ሙሉ በተለያዩ የእግዚአብሔር ሰዎች የሚሰጥ ስልጠናና ትምህርት ለዩኒቨርሲቲና ለ high school ተማሪዎች፣ ለወጣት ባለራዕዮች፣ የእግዚአብሔር ጥሪ ላላቸው አገልጋዮች በጸጋው ባለጠግነት መነሳት፣ ከእርሱ ጋር አስነሳን። ትራንስፖርትና ምሳ ተዘጋጅተዋል። ለ4 ቀን የሚሆን የመነሳት ኃይል በሕያው ተስፋ የታምራት አገልግሎት የተዘጋጀ።
አሁኑኑ ይመዝገቡ። በታች በምታዩት ስልክ ቁጥር ይደውሉ።
አድራሻ ከሲኤምሲ አደባባይ።